ድምፃዊት ማህሌት አባት የፓርላማ አባል ናቸው ሲባል እኔም ደነገጥኩ። ሙዚቀኛ ልጅ።
የሰቆጣ ልጆች የገደል ሳር ናቸው፣ አይገኙም እንጂ ሲገኙስ ማር ናቸው። በዚሁ አጋጣሚ ዝም ሙዚቃዬ ለእሷ መታሰቢያ እንዲሆን ነው እኔ የምፈልገው።
ማለት ልክ አይደለም።
በጣም ብዙ ዘመድ ነው ያለን። ሙሉ ከተማው ዘመዶቻችን ናቸው።
M ነኝ S ከ D ምናምን እያልሽ በጣም ትረብሺ ነበር አሉ ምሳ ሰዓት።
Visualizer ን ለየት ባለ መልኩ lyrics ቪዲዮአችን simple የሆነ ቪዲዮ አለው። ደሴ ላይ ደሴ ላይ ነው ቤቷ ሄ ደሴ ላይ ደሴ ላይ ነው ቤቷ ሄ ደሴ ላይ ደሴ ላይ ነው ቤቷ የሚያምረው አንገቷ።
ሳስበው አንቺም እድለኛ ይሆንሽ።
በጣም እንደ ንግስት ነው እኔ ያለሁትና በጣም እድለኛ ሰው ነኝ። እስካሁን ድረስ ወደ 6 ሚሊዮን።
መልእክትም ልካለች ነበር፣ እያጫወትሽኝ ነበረ።
ያው መልእክቷ ያው ሙዚቃዬን በጣም እንደወደደችው ነው የነገረችኝ። እንቺዬም እንደ ሰው ወይ ላይም ሰልስቄ አልቀረብኩህም ሆዴንም አርቄ።
ሰላም ጤና ይስጥልኝ። በያሉበት የተሰኘው ፕሮግራማችን የምትከታተሉን ሁሉ ክብራችን ከወዲሁ ድረሳችሁ። በያሉበት ዛሬ ይሄ የመምጣታችን ትልቁ ሀሳብ በዚህ በያዝነው ሳምንት እድለኛ የተሰኘ በጣም ቆንጆ ሙዚቃ ወደ ጆሯችን ደርሷል። የእሱ ደግሞ ሙዚቀኛ እንግዲህ ድምፃዊት ማህሌት ወንድሙን ታውቋታላችሁ። በተለይ የለቀቀቻቸው ሁለት ነጠላ ሙዚቃዎች የአልበምን ያህል ተደማጭ ተወዳጅ ሆነው ዘልቀዋል። መልከ መልካም በጣም ውብ ሰቆጣ ያፈራት የዋግ ቆንጆ ናት። አጋጣሚ የአባቴም ሀገር ስለሆነ ያው እንግዲህ ትንሽ ሞቅ ደመቅ አድርጌ ነው ፕሮግራሙን የማቀርበው። በያላችሁበት ጥሩ ያልተሰሙ ከማሂ ጋር ስለ አልበሟም ስለ አስተዳደጓም ጥሩ ጨዋታ ይኖረናል። መልካም ጊዜ። Page ኣችንን subscribe አድርጉ። የአባይ መዝናኛ ዝግጅቶችን እንዲሁ እንድትመለከቱ ጋብዛችኋለሁ። እንዴት ነሽ ማሂ?
አለሁልሽ መቅድዬ፣ እንዴት ነሽ?
ደህና ነሽ?
እግዚአብሔር ይመስገን።
ካሜራ ውበትሽን ካጎላው ይልቅ በአካል በጣም ቆንጆ ነሽ።
አመሰግናለሁ።
አሽኮርምሜ ልጀምር እንጂ።
በጣም።
አይ ወትሮም ውበት አድናቂ ነኝ እኔ። በተለይ ደግሞ የተፈጥሮ ውበት በጣም ይማርካል እና ከካሜራ ውጪ በአካል ማህሌት በጣም ቆንጆ ናት። በዚህ አጋጣሚ
አመሰግናለሁ መቅድዬ፣ አንቺም ቆንጆ ነሽ በጣም።
Thank you። እንግዲህ ሰዎች ያው የተወለዱበትን ስናነሳ ቀደም ብለን የተጨዋወትን ነበረ። የድምፃዊት ማህሌት አባት የፓርላማ አባል ናቸው ሲባል እኔም ደነገጥኩ። ሙዚቀኛ ልጅ ብዙ ጊዜ ያው አመራር ላይ ያሉ ሰዎች እንዴት እንደሚሉ እርግጠኛ ነኝ። እስኪ አስተዳደግሽን፣ የት አካባቢ ተወለድሽ፣ እናት አባቶችሽ፣ እህቶችሽን፣ ወንድሞችሽን ዛሬ እናንሳቸው።
እሺ ይቻላል። እሺ እኔ የተወለድኩት ሰቆጣ ከተማ ውስጥ ነው። ያው የዋግ ልጅ ነኝ። አዎ ከቤተሰቦቼ ጋር ነው የምኖረው፣ ከእናት አባቴ፣ ከወንድሞቼና አንድ እህት አለችኝ። ከእነሱ ጋር ነው የምኖረው። እዛው ሰቆጣ ውስጥ ነው የተወለድኩት። ግን ያው በልጅነታችን ነው ወደ አዲስ አበባ የመጣ ነው በአባቴ ስራ ምክንያት። ስለዚህ ያው ያደግኩት እዚሁ አዲስ አበባ ነው ማለት ነው።
አዎ አባትሽን እንግዲህ ኃላፊ ነበሩ ሰቆጣ አካባቢ፣ ብዙ መልካም ስራ የሰሩ አባት ነው ያለሽ። እስቲ ንገሪኝ ጥቂት ስለ ጋሽ ወንድሙ።
አዎ አባቴ አመራር ላይ ነበረ የሚሰራው፣ ታጋይም ነው። ከዛ በሱ ስራ አማካኝነት ነው ወደ አዲስ አበባ የመጣ ነው። ከዛ የፓርላማ አባል ነበር። ያው አሁን ከዛ ስራ ወጥቶ የራሱን ስራ ነው የሚሰራው። ያው የመንግስት ድርጅት ውስጥም ቢሆን የሚሰራው ያው አሁን ከዛ ከፓርላማ ወጥቶ ነው ያለው ማለት ነው። እና በጣም ጎበዝ አባት፣ ጠንካራ አባት ነው ያለኝ። በጣም እንደዚህ ፖለቲካ አቋሙ እንዳለው ሰው አይደለም። እኔም በጣም ሙዚቃ ላይ በጣም support የሚያደርገኝ በጣም እሱ ነው። በጣም በጣም ደስተኛ ነው በዚህ በሙያዬ እና ከልጅነቴ ጀምሮ አዎ በጣም የሚያግዘኝ እሱ ነው። እንደውም በጣም እስካሁን ድረስ አዎ በጣም።
ማዕረጋቸውን ረስተናል። ወታደር ናቸው ስትይ።
አዎ መቶ አለቃ ነበር።
መቶ አለቃ ነው ጋሼ ይቀድማል ቤተሰብነቱ ግን።
አዎ ጋሼ ይቀድማል።
መቶ አለቃ ወንድሙ ደግሞ አንቺን የመሰለ ልጅ ቤተሰብ ውስጥ አንድ እንግዲህ ወደ ህዝብ የወጣ ሰው ሲኖር ስማቸውን ይነሳል። ቤተሰብን ማስታወስ ጥሩ ነው።
አዎ እውነት ነው። ውይ በጣም እሱ ልክ ነሽ።
የዋግ ምራ ልጆች ቆንጆ አይደል? ልባም፣ ሀገር በጣም ወዳድ። እንዴት ትገልጫዋለሽ እስቲ ሰቆጣ የዋግነች የሰቆጣዋ የሚለው ሙዚቃ ከመልቀቄ በፊት እስቲ ጥሩ።
አዎ አይቀርም እንዴ አይቀርም። በጣም አሁን ያው መጪውም አሸንዳ ነው፣ ሻደይ አሸንድዬ እና ደስ ይላል በጣም። ክረምት ክረምት እንሄድ ነበረ ከወንድሞቼ ጋር፣ እናቴ ይዛን ትሄድ ነበር እና በጣም ደስ ይላል። የፍቅር ሀገር ነው። በጣም ሰው በጣም ብዙ ዘመድ ነው ያለን። ሙሉ ከተማው ዘመዶቻችን ናቸው እና በቃ ምንም ወጪ የለም። አንዱ ቤት አንዱ ቤት፣ በዛ ላይ ታሪኩም እንዳለ ሆኖ ባህሉ ደስ ይላል በጣም እና ስሄድ በጣም ደስ ይለኛል። ፈጣሪ ደግሞ ሀገራችን ሰላም አድርጎልን ደግሞ ወደፊትም ሄጄ እዛ በጣም ብዙ የማስባቸው መስራት የምፈልጋቸው ነገሮች አሉ እና እግዚአብሔር ያውቃል።
አዎ፣ በጣም በጣም ወዳድ ናቸው። እኔ እንግዲህ አቶ ደበሳይ አበበ ከሰቆጣ ናቸው። ብዙ ስራም ሰርተዋል እዛ አካባቢ እና በጣም አሁን ድረስ የማይነቃነቅ ሀገር ፍቅር የምታይበት፣ ሰው ሁሉ ሰውን አክባሪ፣ የሀገሩን ሰው በቃ እንግዳ ተቀባይ፣ እኔ ጋ እደር፣ እግርህን ልጠብ፣ ጎንበስ ብሎ ትልቁ ሰው ሁሉም አትጠብቂው ክብር ነው ያለው እና የሁሉም ሀገር ኢትዮጵያዊ ክብር ቢገባውም የዋግኽምራ ሰቆጣ ሕዝብ ደግሞ እኔም ስላየኋቸው በጣም ድንቅ ነው እና ልበልልሻ ዘፈን።
በይልኝ።
አንቺ ፍልፍል ብል ራሱ ህዝብ ይታዘበኝ።
በእውነት ምንም አልልም።
ደፋር ናት ነው የሚለኝ መቼስ። እስቲ አንድ ሙዚቃ በይልኝ ስለ ሰቆጣ የተዜመ፣ እኔም አግዝሻለሁ እዚህ ታውቂያለሽ።
የሰቆጣ ልጆች የገደል ሳር ናቸው፣ አይገኙም እንጂ ሲገኙስ ማር ናቸው። ለለዬ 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 እሰይ።
የዋግ ነች የሰቆጣ
የዋግ ልጅ የድሃ ነዋ፣ ዳህነመ ያለም ሸጋዋ፣ ዳህነመ ያለም ሸጋዋ። እሰይ ደረደደደ።
እንኳን አደረሳችሁ። አሸንዳ፣ ሻደይ፣ ሶለል በመላው ሀገራችን የጥሩ መነሻው ባህል የሆነ ደስ የሚል የወጣቶች ጨዋታ ባህል ነው እና እንኳን አደረሳችሁ እንላለን። ያው ከሰቆጣዋ ልጅ ጋር ሆነን ዛሬ በድምፅ ነው። ከዛ በልጅነት መጣሽ ወደ ወሎ ሰፈር መሀል ከተማ ደግሞ ቦሌ አካባቢ መጣችሁ ማለት ነው። የት ተማርሽ elementary?
እስከ ስምንተኛ ክፍል እዛው ሰፈር አካባቢ፣ ወሎ ሰፈር አካባቢ 35 የሚባል ሜዳ አለ። በዛ ነው የሚታወቀው። ነጻነት ብርሃን ይባላል ትምህርት ቤቴ። እዛ ነበር እስከ ስምንተኛ ክፍል የተማርኩት። እዛም ጥሩ ቆይታ ነበረኝ። Mini media የግሌ ነው ሁሌ።
M ነኝ S ከ D ምናምን እያልሽ በጣም ትረብሺ ነበር አሉ ምሳ ሰዓት አይደለ? አንቺን የሚያውቁ ሰዎች ሙዚቃ እንደምትጫወቺ ልጅነትሽ ላይ ያውቃሉ?
አዎ፣ በደንብ በደንብ።
የማን ትጫወቺ ነበረ?
ያኔ የአበባ ደሳለኝ እንጫወት ነበረ። አዎ አዎ። እና በቃ እንዘፍን ነበረ። ውዝዋዜም ሲኖር ውዝዋዜውም ላይ ሁሉንም በቃ
ደመረ ባንድ ነሽ፣ ሙሉ የተሟላ።
ሙሉ ባንድ የግሌ ነበር እና በጣም ደስ የሚል ጊዜ ነበረ። ነጻነት የነበረኝ በጣም ነፃ ነው ግቢው። እና ምሳ ሰዓት፣ ረፍት ሰዓት ፕሮግራም ሲኖር መድረክ እንመራለን። ሁሉንም አይነት በቃ የሀገር ፍቅር ቲያትር ቤት የነበሩት አይነት አመጣጥ ነው የመጣሁት እና elementary እያለሁ ደስ ይል ነበር። ነፃነትም ነበረኝ በጣም።
በትጫወት እስቲ ድምፁ ያምራል እየተባልሽ ነው መምህራንም?
አዎ እንዴ በጣም በጣም ደስ ይላቸው ነበር በጣም መምህራኖቼም እና ደስ የሚል ጊዜ ነበረ እስከ ስምንተኛ ክፍል።
ለምን አነሳሁት? ብዙ የጥበብ ሰዎች ልጅነታቸው ላይ ጎበዝ፣ በርቱ፣ በጣም ትችላላችሁ፣ ወይ ድምጻችሁ እኮ ወይም እሷ ትዝፈን እሷ ትጫወት ተብለው የተሰጣቸው ብርታት ነው ሰው ፊት የሚያቆማቸው። ለምን ሰው ልጅነቱ ላይ ይሰበራልም ይሰራል።
አዎ በጣም
ጎበዝ በርቺ የሚልሽ መምህር እስቲ ዛሬ እናስታውስ።
Teacher ዙሪያሽ የምትባል አስተማሪ ነበረችኝ እና በጣም supportive ሰው ነበረች እሷ እና በቃ ደስ ይላቸው ነበረ። Class ምናምን free ክፍለ ጊዜ ሲኖረን ምናምን ዝፈኝ ይባል ነበር። ወጥቼ ምናምን ተማሪዎችን እንዘፍን ነበር። ሙዚቃ አስተማሪ በጣም ይቅርታ ስሟን ረሳኋት። እሷን በቃ እንደዚህ እየወጣን እዘፍን ነበር እና በቃ ደስ ደስ ይል ነበረ በጣም።
በጣም ደስ ያሰኛል። ከዛ በኋላ እንግዲህ ከ high school ደግሞ ወደ preparatory ወይም ሌሎች የክፍል ጊዜያቶች ላይ ጉርምስናውም አለ፣ ከፍ እያልሽ ማፈሩም አለ። እንዴት ነው ሙዚቃውን ወደኋላ አላልሽበት?
እስከ 8 በጣም በነፃነት ነበር የምንማረው። የመንግስት ትምህርት ቤት ነበር እና ከዛ ከዘጠነኛ ክፍል ጀምሮ አሳይ ነበር፣ የግል ነበር፣ ወደ ህዝብ ተቀየረ። ያው ግን ቢሆንም ትንሽ strict ነው እዛ ትምህርት ቤት ከአንደኛ ክፍል እስከ 12ኛ ክፍል ስለሆነ።
በዛ ላይ እንግሊዝኛ ሙዚቃ
ከባድ ነው እና ያው ልጆችም ስላሉ መድረኩን መያዝ የሚፈልጉት ትንንሾቹ ናቸው። በዛም ከዛ ወደዛ move ስናደርግ ትንሽ ጓደኛሞች ብቻ ነበርን የገባ ነው እና አዲስ ሆነብን ግቢው። ያው እዛ ግቢ ውስጥ እንኳን ብዙም እንደምዘፍንም ጓደኞቼ ካልሆኑ በስተቀር ብዙ የሚያውቅ ሰው አልነበረም። አዎ ወጥቼ ዘፈን እስካወጣ ድረስ አዎ ብዙ ሰው አያውቅም ነበረ።
ማፈሩም ይጀመራል።
ግን ደስ የሚል የትምህርት ጊዜ ነበረን። ደስ የሚል life ነበረው እዛም በጣም።
አዎ። ከዛ በኋላ ሙዚቃን ወዴት እንግዲህ አድልተሽ ወደ ትምህርት ወይም ወደ ሙያ የገባሽበትን ጊዜ እስቲ አስታውሽ።
አዎ፣ ለሙዚቃዬ ይረዳኛል ብዬ ቲያትር ትምህርት ጀመርኩኝ። የቲያትር ትምህርት ቤት ውስጥ ያው more የምወስዳት vocal class ዋን ነበር፣ የ vocal ትምህርቷን ነበረ እና እዛ ጥሩ ጊዜ ነበረን። ኤልያስ ሽታሁን ነበር ትምህርት ቤቱን የከፈተው። Curtain Call ይባላል። Curtain Call ነው እንትኑ አጠራሩ። ያው እኛ curtain call በሚለው በአማርኛ accent ኣችን እንትን እንለዋለን። እና እዛ ትምህርት ቤት ውስጥ ገባሁኝ። ጓደኞች አገኘው። በጣም ደስ የሚሉ ጥሩ ልጆች፣ በጣም አሁን ቲክቶክ ላይ በጣም ጥሩ followers አላቸው። ጥሩ content ኖሯቸውም እየሰሩ ያሉ ልጆች አሉ እና ጓደኞቼ ናቸው እነሱ። ከእነሱ ጋር ተገናኘን፣ ሙዚቃ እየሰራን ቲክቶክ ላይ እንለቃለን። በዛ ጥሩ ተቀባይነትን አገኘን።
እሱም ይመስለኛል በደንብ ወደ ህዝቡ ያቀረበሽ። ከእነሱ group ኦች መሀል የተለያዩ የቴሌቪዥን ጣቢያዎች ላይ ስትሄጂ በጣም ቆንጆ ድምፅ፣ ተስረቅራቂ፣ ከዛ ደግሞ መልከ መልካም መሆንሽ ብዙ በሮችን የከፈተ ይመስለኛል። ያንን ጊዜ እስቲ አስታውሽን። በተለይ ቅዳሜ ከሰዓት ላይ ነበረሽ።
አዎ፣ ቅዳሜን ከሰዓት ላይ ነበረ እንግዶች ሆነን ቀርበን የነበረው። በዛ አጋጣሚ እንደዚህ ኢቢኤስ ላይ እንደዚህ ቲክቶክ ላይ የሚሞክሩ ልጆችን support ለማድረግ talent ኣቸውንም እንዲያወጡ ያው እድል ይሰጡ ነበር እና በዛ አጋጣሚ እዛ ተገኝተን ነበር ከጓደኞቼ ጋር።
ማን ነው ግን መጀመሪያ ያንን እድል? ለምን ይሄን አልኩሽ? አንዳንዴ በህይወትሽ ህይወትሽን የሚቀይሩ እድሎች ሲሆን እንደውም ይሄ ክብድ ይልሻል፣ አልሄድም ትያለሽ፣ ብቀርስ ትያለሽ። ያቺ የእድልሽ በር ልትከፈት ስትል ብዙ ፈተና ይኖረዋልና ያንቺ እዛ ቅዳሜ ከሰዓት ላይ መምጣት ይመስለኛል ይሄን ሁሉ ተአምር የቀየረውና ማን አመጣው ሀሳቡን? መጀመሪያ እንሂድ ያለው ማን ነው? እንዴት መጣችሁ? እስቲ ከጀርባ ያለውን።
እሺ፣ ሮቤል ይባላል። ሮቤል ዘራዳዊት አሁንም curtain call ኦች የሚሰሩትን directing ም ድርሰትም እየጻፈ short movie ዎችን ይሰራሉ። ደስ ደስ የሚሉ content ኦች ያላቸው ስራ ይሰራል እና ከሁላችንም በጣም ጎበዝ ነው እሱ። በጣም ከዚህም በፊት ትንሽ hint ኡ አለው ስለዚህ ሙያ እና እሱ ነው manage የሚያደርገው social media ችንንም እኛንም idea የሚሰጠን location እየመረጠ እና በዚህ አጋጣሚ ከእሱ ጋር ነው contact ያደረጉት የነበረው። ከዛ በቃ እንቅረብ ምናምን አለ። በዚህ አጋጣሚ በጣም ነው የማመሰግነው ሮቢ፣ በጣም በጣም ጥሩ ጓደኛዬ ነው እና በሱ ምክንያት ነው ወደዛ የሄድነው። ከዛ በቃ ሙዚቃ ተመራረጥን። ከዛ ውስጥ ያው ሙዚቃ የምንሞክረው ሶስት ልጆች ነበርን። More ሌሎቹ ያው acting ላይ ነው በደንብ የሚሰሩት። ከዛ በቃ ለሶስታችን አንዳንድ ሙዚቃ ተሰጠን። ያው በህብረት ስለሆነ የምንሰራው እኛ እንጀምረዋለን እንጂ ማጀብ ነው ከዛ በኋላ እና ያው በዛ አጋጣሚ ነው ኢቢኤስ ላይ የቀረብነው ማለት ነው።
የትኛው ሙዚቃ ነበር? አንቺ እንግዲህ ከነ ሚስትሽ ከነ ሹሩባሽ ፊታችን ላይ ያለሽ እኔ ትዝ ይለኛል። ያንቺ የደረሰሽ ሙዚቃ ምን ነበር?
እኔ ወሎ ገራገር።
ወሎ ገራገር። እስቲ እንስማዋ ደግሞ አሁን በመድረካችን ይሄ እድል ምን እንደሚያመጣ እናውቅም።
አዎ፣ እውነት ነው።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ ደሴ ላይ ደሴ ላይ ነው ቤቷ ሄ ደሴ ላይ ደሴ ላይ ነው ቤቷ ሄ ደሴ ላይ ደሴ ላይ ነው ቤቷ የሚያምረው አንገቷ።
ይሄ ላንቺ ነው።
ወይ አመሰግናለሁ።
በጣም ይሄ ኩልል ያለ ሳትጨነቂበት የሚወጣ ድምጽ ነው። በምን ተገራ? አንዳንዴ vocal ትዝ ይለኛል። እኔ ህጻናትና ወጣቶች ቲያትር ትንሽ ጊዜ ሞክር ነበር እና vocal መስራት ድምጽ በጣም ይገራል።
አዎ በጣም።
እና እያልሽ ነው እና smoky ም ነው፣ ዝግት ያለ ድምጽ ቆንጆ የሚወደድ ነው። እስቲ አስታውሽን ድምጽሽ የተገራበትን የምትገሪበትን አሁን የምታደርጊውን exercise።
ብዙ ጊዜ ዩቲዩብ ላይ Exercise ኦች ያለው ግን actually ይሄንን ሁሌ የማደርገው ነገር አይደለም። ሁልጊዜ ስለሆነ ሙዚቃ ስሰራም የሆነ ነገር ሳረግም የሆነ ቦታ ስሄድም earphone አድርጌ ነው ስሰራም የምውለው ሙዚቃን ነው። እና የኔ ድምጽ የተገራው የእውነት ለመናገር እየሰራው ዘፈን ከፍቼ ስለሆነ የምሰራው አብሬ እየዘፈንኩኝ በዛ ነው practice የማደርገው። ቴክኒኮቻቸውን እንዴት ነው ከዚህ በቃ በልምድ ነው የመጣው እንጂ የእውነት ለመናገር እንደዚህ ትምህርት ወስጄበት ምናምን አይደለም። ትንሽ hint ኡ ከተሰጠሽ ወይ ትንሽ ጥበቡ ከተሰጠ ከዛ በኋላ ያው ማዳበር የኛ ስራ ነውና ቤት ውስጥ እየዘፈንኩኝ ነው ራሴን ያዳበርኩትና በዛ ነው የተገራው የኔ ድምጽ።
በደንብ ታንጎራጉሪያለሽ ማለት ነው።
አዎ፣ ቤት ውስጥ በጣም በጣም።
አዎ፣ ነጠላ ሙዚቃዎችሽ እንግዲህ ከዛ በኋላ ወጡ። ሁለት ነጠላ ሙዚቃዎች አሉሽ። ከዛ መካከል እሺ አትለኝም ወይ ወድጄ የለም ወይ የሚለው እሺ ያላለውን ሰውዬ እኔ ባገኘው ደስ ይለኛል። ለምን መሰለሽ? ሙዚቃው በራሱ እና ያንቺ ደግሞ ሁኔታ እምቢ ለማለት አያስደፍርም። ግን እንዴት ሀሳቡ ተመረጠ? እሺ አትለኝም ወይ እንዴት ልትሰሪው ፈለግሽ? አንዳንዴ ከህይወታችሁ ጋር የሚሄድ ይመስለናል ሙዚቃ ስታወጡ። አሁን እሺ አትለኝም ወይ ከሆነ እሺ ያላላት ሰው አለ ብሎ የሚያስብ ሰው ሊኖር ይችላል። ሀሳቡ እንዴት ወደድሽው? እንዴት ደግሞ ወደ ሙዚቃ ተቀየረ?
አዎ፣ የዚህ ዘፈን ዜማ ደራሲ ምህረተአብ ደስታ ነው። ምሬ ነው ዜማውን የደረሰው። ከዛ ግጥም ደግሞ ወንደሰን ይሁብ ነው ግጥሙን የሰራውና ያው ደሴ ላይንም ስዘፍን ከዛ በኋላ ደግሞ ብዙ ጊዜ የምጫወተውም የ 90s ዘፈኖች የነ ፍቅር አዲስን ምናምን ነው ብዙ ጊዜ የምሰራው እና ከእድሜሽ ጋር የሚሄድ ስራ like ለእኛ generation የሚሆን ስራ like ክለብም ምንም አሁን ብዙ ስለሆነ event ኦችም ይዘጋጃሉ እና በእኛ እድሜ ያሉ ልጆች ሊሰሙት የሚችሉት hit የሚያደርግ ዘፈን እስቲ ከለመዱሽ ጆሮ ደግሞ ይሄንንም መስራት ትችላለች ብለው እንዲያስቡ ብሎ ወንዴ ነው produce ያደረገው። Recording producer ም እሱ ነው። ስለዚህ ወንዴ ነው ይሄንን ግጥሙን የጻፈልኝ ማለት ነው። Idea ውም የሱ ነው። ከዛ ይሄ እሺ አትለኝም ወይ ተሰራ እንጂ ከህይወቴ ጋር አይገናኝም ዘፈኑ።
እምቢ ያለ የለም።
የለም፣ እምቢ ያለ የለም።
አዎ፣ ግን ቆንጆ ነው እንዳልሽ ደፈር ማድረግሽ። ይሄ ሙዚቃ ብዙ ድምጽ ያላቸው ሰዎች ለስለስ ያሉ ሙዚቃዎች በደንብ ከፍ ዝቅ እያልሽ የምትጫወቻቸው ሙዚቃዎች ይመርጣሉ ድምጽ ሲኖር። ይሄ ደግሞ beat ኡን ፈጠን ያለ የሚያንቀሳቅሰው ሙዚቃ ነው። ስትሰሪው ፈርተሽ ነበረ? ተቀባይነት ይኖረው የሆነ ወይ ወይስ ደግሞ ሰው ይወደው የሆነ ወይ የሚል ፍርሃት አለ። እሱን እንዴት ደፈር አደረግሽ?
አያስፈራም ነበረ። ያው ሙዚቃ ስንሰራ በየስቱዲዮ ሙዚቃዎቻችንን ለባለሙያዎች እናሰማለን። ከ scratch ስለሆነ የጀመርነው ከወንደሰን ይሁብ ጋር እቺ ልጅ እንዴት ብሰራት ነው ወደምንፈልገው ወይ የምናመጣት እያለ ባለሙያዎችን ያማክራል። በሄድንበት ስቱዲዮም ስራዎቻችንን እናሰማለን እና በጣም ሰውም ወደደው። የምናሰማቸው ባለሙያዎችም ይወዱታል። እኔም በጣም ነው የወደድኩት። ራሴን ከዛኛው ጆሮ መለስ አድርጎ ደግሞ ወደዚህ ማየት በጣም ጥሩ ነው። እድሜን የሚመስል ስራ መስራቱ እና በጣም ወድጄው ነበር። በጣም hit ነበረ። እዛ ላይ ወንድሜ ደግሞ አለ፣ ሱሬ ይባላል ታናሽ ወንድሜ። ሁሉ ዘፈኖቼን sample ም ስሰራ ምንም ስል ለሱ ነው የማሰማው ቀድሜና ይሄ single ቢሆን ይሄ እንዲህ ቢሆን እያለ የሚያማክረኝ እሱ ነው እና በጣም በቃ አምነዋለሁ ጆሮውን የእሱንም እና አዎ እና እኔም ወድጄው አምኜበት ነው የሰራነው እና ምንም ፍርሃትም አልነበረም። የመጀመሪያ single ኤም ሆኖ ግን ሰው ተቀባይነትን አግኝቷል። እዚህ አጋጣሚ አድማጮችን በጣም ነው የማመሰግነው በጣም እና ደስ ይል ነበረ በጣም።
Social media ውም የረዳሽ ይመስለኛል።
በጣም በጣም።
ሙዚቃውን በተለይ ቲክቶክ ላይ ብዙ ሰዎች የራሳቸው ታሪክ እያረጉበት ፎቶግራፎችን እያረጉ በጣም ብዙ ተቀባብለውት ነበር። እሱም የራሱ አስተዋጽኦ አለው አይደል ለመደመጡ። ስንት ሚሊዮን ታይቷል እስካሁን እስካለን?
እስካሁን ድረስ ወደ 6 ሚሊዮን view አለው። አዎ፣ ዩቲዩብ ላይ ሰዋሰው መልቲሚዲያ ላይ ነው የዩቲዩብ ቻናል ላይ ነው የተለቀቀው እና 6 ሚሊዮን አካባቢ view አለው።
በጣም ብዙ ነው።
አዎ።
በስንት ጊዜ ማለት ነው?
Almost እሱ ወደ 7 ወር 8 ወር አካባቢ ይሆነዋል።
አጭር ጊዜ ነው። አመት ባልሞላ ጊዜው 6 ሚሊዮን አድማጭ ማግኘት ቀላል አይደለም።
እውነት ነው። በጣም በጣም አዎ።
ከዛ በኋላ እንግዲህ ሁለተኛው ሙዚቃሽ ምናልባት ዛሬ የምናነሳው በጥሩ ላይሆን ይችላል። ሙዚቃው በራሱ በጣም ትልቅ ሙዚቃ ነው። ግን ደግሞ ሙዚቃን ስናስታውሰው ከጀርባ ብዙ ህመም አለውና ዝም የሚለው ነጠላ ሙዚቃሽ በጣም ተደማጭ ሆነ። ሀሳቡ በጣም ደስ ይላል። በተለይ የተጎዳችን ሴት፣ የታመመችን ሴት በሙዚቃ የተገለጸበት ነው እና ብዙ ሰዎች ከራሳቸው ህይወት ጋር አገናኙትና እንዴት ነበር ተቀባይነቱ? ዝም ሙዚቃ እንዴት ተሰራ? አንቺ ላይስ ያለው ሚና ምንድን ነው የሚለውን እናንሳና ደግሞ የምናስታውስበትን እናነሳለን።
አዎ፣ ዝም ቆንጆ ሙዚቃ ነው። በጣም ሀሳቡ በጣም ደስ ይላል፣ ዜማው፣ ሁሉ ነገሩ በጣም ደስ ይላል እና ያው እሱን ስናስታውስ ደግሞ የምናስታውሰው በቅርብ የሆነ ነገር አለ እና ዝምን ያው ሰው እንደየራሱ እያደረገ ነው የሚወስደው። በእርግጥ ያ እኔ ያሳለፍኩት ህይወት ላይሆን ይችላል የህይወት መንገድ፣ ግን የሙዚቀኛ ደግሞ አስተዋጽኦ ለአድማጭ ወይም ደግሞ በየቤቱ ያለውን ነገር በዜማና በግጥም አድርጎ ስሜት እንዲሰጥ አድርጎ መስራት ነው እና በየጓዳው ያለ ህይወት ነው። ዝም በጣም በጣም ተቀባይነት ነው ያገኘው። በአጭር ጊዜ ውስጥ የብዙ ሰዎች ህይወትን ቤትን አሳይቶናል እና እንዲሁም በዚሁ አጋጣሚ ደግሞ ይሄ ዘፈን ያው ቀነኒ ነው በደንብ የሚያስታውሰን እና ትንሽ ሳስበውም ትንሽ ይረብሻል ስሜቱ እና በዚሁ አጋጣሚ ዝም ሙዚቃዬ ለእሷ መታሰቢያ እንዲሆን ነው እኔ የምፈልገው።
ማለት ልክ አይደለም።
እውነት ነው። እንግዲህ ሞዴል ቀነኒ የጥበብ ሰው በለጋነቷ ሳንጠግባት ጎበዝ ልባም ለቤተሰቦቿ ተስፋ የነበራት ልጅ ባልተገባ መንገድ በጣም ብዙ እህቶቻችን በሚያልፉበት የስቃይ የመታፈን ዝም የማለትን ህይወት እሷ እንግዲህ ተሰውታ ያለፈች እህታችን ናትና እንግዲህ በዚህ ፕሮግራም እናስታውሳታለን። ምክንያቱም ያንቺ ሙዚቃ በ social media ላይ ዝም የሚለው ሙዚቃ በጣም ስሜት ሰጥቷት በጥልቅ ፍቅር እየተጫወተችው ከለቀቀች 2 ሳምንት እንኳን ሳይሆን ነው ህይወቷ ያለፈውና መታሰቢያነቱ ለእሷ ሆኖ በደጋጎቹ አጠገብ እንድታርፍ በንጹሐን አጠገብ እንድታርፍ እንመኝላታለን እና መልእክትም ልካለች ነበር እያጫወትሽኝ ነበረ። ምን ነበር የሚለው መልእክቱ?
ያው መልእክቷ ያው ሙዚቃዬን በጣም እንደወደደችው ነው የነገረችኝ እና በቃ በርቺ ምናምን ብላ ነበረ ያለችኝ። ያው ብዙም አልቆየችም እና ልክ ዘፈኑን ይሄ ወጥቶ እሷ ሰርታበት ከዛ የእሷ ሞቷንም ስንሰማ በቃ ቲክቶኩ በሙሉ በእሷ ቪዲዮዎች ከዛ በእኔ ዘፈኖች ማለት ምን አይነት react ማድረግ እንዳለ እንዴት መሆን እንዳለብኝ ሁሉ በጣም ያስደነግጣልና በጣም ነፍሷን ይማረው። በልጅነቷ ነው ያለፈችው እና ያው ፍርድ ከሰው አይደለም ከእግዚአብሔር ነው። እግዚአብሔር ደግሞ ፍርዱን ይሰጣል እና ነፍስ ይማር። ለቤተሰቦቿም ለወዳጆቿም ለሁሉም መጽናናትን እመኛለሁ እኔ።
እኛም እንመኛለን። እንግዲህ ትልቅ ነገር ነው እንዳልሽ መታሰቢያነቱ ለከል ይሁንልኝ ማለት ትልቅ ትርጉም አለውና ዝም የተሰኘው እንግዲህ የማህሌት ወንድሙ ሙዚቃ መታሰቢያነቱ ባላሰበች ሁኔታ ህይወቷ ላለፈው ለሞዴል ቀነኒ እንዲሆን ተናግረሻል። በጣም ትልቅ ነገር ነው። እሷም ደግሞ መልካሙን የሆነውን ፍርድ ከፈጣሪ ሁሉ እንደምታገኝ እናምናለን። ሙዚቃው በጣም ተደመጠ። ከዛ በኋላ ማን ጻፈው? ግጥም፣ ዜማ እነማን ተሳተፉበት? ይሄ ከዜማው ጀምሮ ከቃላቶቹ ከግጥሞቹ ጀምሮ የሚነካ ትልቅ ኃይል ያለው ሙዚቃ ነው።
እንግዲህ የዝም ዜማ ደራሲ በጣም ጎበዝ አቀናባሪ ነው። ፋኑ ጊዳቦ ይባላል። ፋኑ የሻትለኝም ወይም እንዲሁም አልበሜም ላይ ወደ አምስት ስድስት የሚሆኑ ስራዎችን በቅንብርና በአንድ ደግሞ በዜማ የተሳተፈበት ነው እና ዝምን ዜማ የደረሰው እሱ ነው። ግጥም ያው ወንደሰን ይሁብ ነው። እንዲሁም ቅንብሩንም ራሱ ፋኖ ጊዳቦ ነው እና ያው ግጥሙን ወንደሰን ይሁብ ነው የሰራው።
ነጠላ ሙዚቃዎች ተወዳጅ እንዲሆኑ ብዙ ድካምና ልፋት ይኖረዋል የራሱ። የእሱ ጫና ደግሞ ሳይለቅ ወደ አልበም መሄድ ፈታኝ ይመስለኛል። ሁለት ነጠላ ሙዚቃ ካወጣሽ በኋላ ብዙ መቀጠል አላሰብሽም፣ ወደ አልበሙ መጣሽ። ለምን?
ቆንጆ ጥያቄ። ያው ፕሮጀክታችን ተጀምሮ የነበረው ያው አልበም ፕሮጀክት ነበረ። ያው በዛ መሀል ነው እኔም promote ከማድረግ የሰዋሰው ማናጀሮች አቶ ሀብቱ ነጋሽ እንዲሁም ደግሞ የሰዋሰው crew ዎች ያው እኔም promote ከማድረግም መጀመሪያ በ single ብትመጣ ከሰዎች ጋር ተዋውቃ ከዛ ቀስ በቀስ ሂደቱ እንዲሄድ ተብሎ ነው እንጂ መጀመሪያ አልበም ፕሮጀክት ነበረ። ስለዚህ በመሀል ነው እነዚህ ሁለት single ኦች የወጡት። ስለዚህ እኛ ከስር ከስር ደግሞ sample ኦቻችንን ሙዚቃዎቻችንን እየሰራን እየሰበሰብን እንሄድ ነው። ዝምም እየተሰራ እሺ አትለኝም ወይ እየተሰራ ያው በአልበም አስተሳሰብ ስለሆነ እየሄድን የነበረው እየሰበሰብናቸው ነው የሄድነው። ስለዚህ የእነሱ ስብስቦች ናቸው ዛሬ ላይ አልበም ሆነው በ10 track የመጡት ማለት ነው።
በጣም ደስ ይላል። እንግዲህ የአልበምሽ መጠሪያ እድለኛ ነው።
እድለኛ።
ሳስበው አንቺም እድለኛ ይሆንሽ
በጣም እድለኛ ነኝ እኔ። አዎ።
አሁን የጠራሻቸው እንግዲህ ትልልቅ ሙዚቀኞች በግጥም በዜማ produce በማድረግ የተሳተፉልሽ አንቱ የሚባሉ ድምፃውያንን ነጻነት መለሰ፣ እነ ሀመልማልን፣ ሌሎችም ትልልቅ ድምፃውያንን ከጀርባ ያሉ ትልቅ ጥበበኞች ናቸው። እንዴት እድሉን አገኘሽ?
አልበሙን ከነሱ ጋር ለመስራት እንዴት እድሉ ተመቻች?
የአልበሜ እድል የተመቻቸው ያው እንደነገርኩሽ በሰዋሰው አማካኝነት ነው። ሰዋሰው ከ scratch ጀማሪ ልጆችን፣ ሙዚቀኞችን፣ ትንሽ talent ያላቸውን ሰዎች support እያደረጉ አልበም ፕሮጀክት ጀመሩና የዛም እድል ተጠቃሚ አንዷ እኔ ነኝ። የመጀመሪያዋ እኔ ነኝ I think። እና በሰዋሰው አማካኝነት ነው እንግዲህ አልበሜ ሊሰራ የታሰበው። ስለዚህ ከማን ከማን ጋር መስራት ትፈልጊያለሽ ተብዬ ይጠየቃለሁ። ከንትና ከንትና ከንትና፣ ወንደሰን ይሁብም አለ ከጎኔ፣ እሱ recording producer ነው፣ ማናጀሪም ነው ወንደሰን ይሁብ። ስለዚህ እሱም ስራዎቹን ዜማ ከየት ማግኘት እንዳለበትም ያውቃል። ስለዚህ እነ አንተነህ ወራሽ፣ እነ ቢናሚር አህመድ፣ እነ ፋኑ፣ እነ ሚኪ ጃኖ፣ እነ ቤንጃሚን፣ በጣም ብዙ ሰዎች የተሳተፉበት አልበም ነው የኔ አልበም። እና እውነትም እድለኛ ነኝ፣ በጣም በጣም እድለኛ ነኝ። እና አልበሜ በዚህ process ውስጥ ነው ያለፈው።
አዎ፣ ስያሜው ከእድለኝነትሽ ጋር ተያያዘ ወይስ ሌላ ምክንያት ይኖራል?
እድለኛ ነኝ። ስለዚህ ያው ከእድለኝነቴም ጋር ራሴ ነኝ። ብዙ ስራዎቻችንን ስንሰራ እኔን ተማክሬ አማክረውኝ ነው እና ሁሉንም ነገራችንን የምንወስነው። እድለኛም ስለሆንኩኝ ይሄ ትክክለኛ ይገልጸኛል። እኔ በጣም በአጭር ጊዜ ውስጥ አልበሜን ጨርሼ በህዝብ ዘንድ ተቀባይነትን አግኝቼ ዛሬ እዚህ ላይ ደርሻለሁ እና እድለኛም ነኝ። ስለዚህ ይገልጸዋል ብዬ አስባለሁ እኔን እና ለዛ ነው የተመረጠው።
በጣም ደስ ይላል። አጭር ጊዜ ነው ወደ ሙዚቃው ከመጣሽ፣ ግን ደግሞ ለሙዚቃው የተሰጡ የተፈጠሩ የሚባሉ ናቸውና በዚህ ዘመን ሙዚቀኛ መሆኔ ምን እድል ሰጥቶኛል ብለሽ ታምኛለሽ?
የምወደውን ሙያ ነው የምሰራው። ስለዚህ በዙሪያ ያሉ ሰዎችም ከቤተሰቦቼ፣ ከጓደኞቼ፣ ከስራ ከሙያ አጋሮቼ ጀምሮ በጣም support እየተደረግኩኝ ነው። እንደ ንግስት ነው እኔ ያለሁትና በጣም እድለኛ ሰው ነኝ። የሚወዱትን ሙያ መኖር በራሱ በጣም ትልቅ እድለኝነት ነው እና እኔ የተሰጠኝ ጸጋ እሱ ነው። የምወደውን ሙያ እሰራለሁ። የምሰራቸውንም ስራዎች እወዳቸዋለሁ። እግዚአብሔር ደግሞ ረድቶኝም audience ም አድማጩም በጣም ወዷቸው ነው እና እድለኛ ሰው ነኝ እኔ። እድለኝነቴን በዚህ ነው የምገልጸው።
10 track ኦች ናቸው።
10 track ኦች።
ምን ምን ላይ ያተኩራሉ ሙዚቃዎቹ? ምን አይነት ሙዚቃዎች ናቸው?
ሁሉም የየራሱ አድማጭ ያላቸው track ኦች ናቸው ያሉት። Slow ሙዚቃዎችም አሉት። Hit የሚያደርጉ እሺ አትለኝም ወይን የመሰሉ የእኛ ጀኔሬሽኖችን የሚያካተቱ፣ ልክ እንደ ዝም ደግሞ የሰውን ስሜት የፍቅርንም ሁሉንም ነገር ያካተቱ ስሜቶች ያሉበት ሙዚቃ ነው እና ያው ሁሉም አድማጭ ለየራሱ የሚሆነውን pick pick አድርጎ መርጦ ሁሉም የራሱን ስሜት የሚገልጽባቸው ሙዚቃዎች ናቸው የሰራሁት ብዬ አስባለሁ። እንደኔ ራሴ ስለማምንባቸው ሁሉንም ስራዎቼን እና ወጥተው ደግሞ ሰምተው አድማጮች ጥሩ ምላሽ እንደሚሰጡኝ እጠብቃለሁ።
አዎ፣ እንግዲህ ሰዎች ሲያደምጡት አንዳንዴ ማረፊያውን ትገምቻለሽ። ለምሳሌ ዛሬ ቃለ መጠይቅ ስናደርግ ከዚህ ቃለ መጠይቅ በኋላ ሰዎች እንዲረዱት የምንፈልገው ሀሳብና መነሻ ዓላማ ይኖረዋል። ከሙዚቃሽ ሰዎች ቢረዱት ቢያውቁት ድካሙንም ልፋቱንም ሊሆን ይችላል፣ የስራውንም ሁኔታ ሊሆን ይችላል። ግን ይህንን ቢያውቁልኝ ከእድለኛ አልበም ሰዎች ይህን ቢረዱት መልካም ነው ብለሽ የምታስቢው ምን አለ?
ያው አልበም ብለን እስከሰራ ነው ድረስ ትንሽ process አለው፣ ድካም አለው። ትንሽ ጊዜ ቢመስልም እያንዳንዱ ጊዜያችንን፣ ቤተሰቦቻችንን፣ ሁሉን ነገር ትተን ነው እዛ ቦታ ላይ ስቱዲያችን ውስጥ ከትመን ለአድማጭ እንዲሆን። ተዋናይና ሙዚቀኛ ያው የዓለምን ያንጸባርቃል፣ የሰውን ሕይወት በስራዎቹ ያንጸባርቃል እና ለሁሉም ሰዎች ይሆናሉ ብለን ያሰብናቸውን ሙዚቃዎች በየእድሜያቸው እንዲሰሙት አድርገን ነው። አሁን እኔ ቤት ውስጥ ወንድሜ አለ እንደነገርኩሽ፣ ታናሽ ወንድሜን አሰማዋለሁ። እሱም የሚመርጣቸው ሙዚቃዎች አሉ። እናቴን አሰማታለሁ፣ የእሷ favorite የሆነ ዘፈን አለ። አባቴ እንደዛ እና በቤቴ ውስጥ ራሱ ሶስት የተለያዩ ምርጫዎች አሏቸው። ሰው እህቴ ያለች ሁሉም የየራሱ ምርጫ አለው። ስለዚህ በእነሱ ውስጥ አየዋለሁ የሰውን feedback ምን ሊሆን እንደሚችል። ስለዚህ ያው ልፋታችን ነው፣ ድካም ነው። በዛ ላይ ሰው ይወዳል ብለን ነው እኛም የምንወደውን ሙያ ለፍተን ነው እና የሰራነው። ሁሉም አድማጭ ተመልካች at least hate መጥፎ ነገር እንኳን ባይጽፍ at least አድምጦ ያው የራሱን በጎ የሆነ ማሻሻያም ካለ የምናስተካክለውም ነገር ካለ በበጎ ሁኔታ እንዲመልሱልን እንዲያበረታቱንም በዚህ አጋጣሚ ሀሳቤን እገልጻለሁ።
አዎ፣ የት ላይ ነው የሚገኙት? አሁን አሁን ሙዚቀኞች በራሳቸው የዩቲዩብ ገጽ ሙዚቃዎችን መልቀቅ እየለመዱ ነው። አሁንም ደግሞ በትልልቅ ደግሞ ሰው ጋር ተደራሽ በሆኑ የዩቲዩብ ገጾች እና ደግሞ record የሚያደርጉ ተቋማት ጋር ይለቃሉ። ያንቺ ምን ላይ ተለቀቀ?
የተለቀቀው በሰዋሰው መልቲ ሚዲያ እና ሰዋሰው application ም አለው፣ app አለው። ስለዚህ በሁለቱ መተግበሪያዎች ላይ ነው እንግዲህ፣ እንዲሁም በሌሎች መተግበሪያዎች ላይ ነው እንግዲህ ሙዚቃ የተለቀቀው። ስለዚህ ሁላችሁም እየገባችሁ ሰዋሰው መልቲ ሚዲያ app ኡንም እያወረዳችሁ እዛም ላይ እየሰማችሁ እንዲሁም subscribe እያደረጋችሁ YouTube page ኡንም ዘፈኔን እንድትሰሙልኝ ጋብዛለሁ።
በአልበምሽ የተካተቱ 10 ሙዚቃዎች በእድለኛ በጣም ቆንጆ ሙዚቃዎች ናቸው እና ለየት ባለ ሁኔታ ደግሞ ወደ ክሊፕ የሄዳችሁበት አጋጣሚ አለ። እስቲ እሱን ንገሪኝ።
አዎ፣ የወንደሰንና የሀብቱ ሀሳብ ነው፣ የሀብትሽ ሀሳብ ነው ይሄ። እና ያው visualizer ን ለየት ባለ መልኩ lyrics ቪዲዮአችን simple የሆነ ቪዲዮ አለው ሁሉም track ኦች ማለት ነው። አንዱ ደግሞ ሙሉ ክሊፕ ነው፣ ሙሉ ቪዲዮ ነው ማለት ነው። ያለ ልክ የሚለው ሙሉ ቪዲዮ ነው የተሰራለት። ስለዚህ ለየት ባለ መልኩ ሰው እያየ lyrics ኡንም እያነበበ ሙዚቃውንም በደንብ ስሜት አላቸው ሁሉም እና acting መስራቴ በዚሁ ጠቅሞኛል።
አዎ፣ ቁንጅናውም አለ።
እና ለየት ባለ መልኩ ነው የመጣ ነው ማለት ነው። ጥሩ idea ነው በጣም እና ደስ ብሎኝ ነው እኔም የሰራሁት እና እንደዛ ነው የሆነው።
አንድ ሙዚቃ ካልበምሽ የምትወጂውን ስሜት የሚሰጥሽ ሙዚቃ እስቲ በይልን።
የምወደውን part ልበልልሽ፣ ከምወደው እንደ ሰው ከሚለው track።
እሺ።
ችዬም እንደ ሰው ወይ ላይም ሰልስቄ አልቀረብኩህም ሆዴንም አርቄ የፍቅር ምንጩን ጠልቄ እንዳልጠጣ ምን ነበር ያኔው ለመሄድ ባትመጣ፣ እንደ ሰው እንደ ሰው ስትሆን እንደ ሩቅ ሰው እንዴት ነው እንዴት ነው ለራሴው የማንሰው ያልተፈታተነኝ ቢመስል ያልፈተነኝ ፍቅርህ እያቃተኝ እያገማመተኝ እኔ ነኝ የማውቀው እንዴት እንደሳተኝ።
ሲያምርብሽ።
አመሰግናለሁ።
ለዛው ድምፁ ስትወጪ ስትወርጂ በቃ ጉንፋን ያዘኝ ከሚሉት ወገን አይደለም። አንዳንዴ እኮ ትንሽ ጉንፋን አይ በጣም ደስ ይላል።
አመሰግናለሁ።
ተሰጥኦ ካለ፣ ልጅነቱ ካለ፣ መሮጡ፣ መልፋቱ፣ መድከሙ ካልቀረ ደግሞ እንዲህ አይነት ጀማሪ ድምፁ ያላቸው ተሰጥኦ ያላቸውን ልጆች አምነውባቸው ለሚደክሙ ጥበበኞች ትልቅ ክብር አለ። ቀላል ስላልሆነ አይደለ? አብረን ከስኬትሽ ቆመሽ ሲያገኙሽ ምንም አይደል። ለመቆም እየደከምሽ ባለሽበት ሰዓት በግጥም፣ በዜማ፣ በቅንብር produce በማድረግ ደግሞ አለን ሲባል አዳዲስ ጥበበኞች እንዲመጡ ምክንያት ይሆኑናል እና እውነትም በጣም እድለኛ ነሽ።
እድለኛ ነኝ በጣም አዎ።
ምን ታስቧል በቀጣይ? አልበምሽ ቆንጆ አልበም ነው እንዳልሽው ትወናውም፣ እንቅስቃሴው፣ ሙዚቃውም ትልልቅ ሰዎችም ከጀርባሽ አሉና ምን አስባችኋል? Tour ለማድረግ ሌሎችንም ነገሮች ለመስራት እቅዳችሁ ምንድን ነው?
ያው እንግዲህ ሙዚቃችንንም በደንብ አድማጭ በደንብ ይስማልንና ከዛ በኋላ ያው አናቆምም። እስከ ዛሬ ከመጣንበት በተሻለ ሁኔታ ደግሞ የተለያዩ የተሻሉ ዘፈኖችን የተሻሉ ነገሮችንም ለመስራት የተለያዩ stage ኦችንም ለማዘጋጀት እንግዲህ ሀሳቡ አለን። ስለዚህ አድማጮች ወደውት ሀሳባቸውን ከሰጡን ያው የተለያዩ ቦታዎች ላይ የተለያዩ tour እያደረግን ቆንጆ ነገር ለማቅረብ እንዲሁም ደግሞ ቀጣይ ስራዎቻችንንም በማሰብ የተሻሉ ስራዎችን ይዘን ለመምጣት አስበናል።
አዎ፣ በጣም ደስ ያሰኛል። እንግዲህ ማሂ ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ
በጣም ብዙ እንግዶች እየጠበቁሽ ነው። የአልበም release ሽ ላይ ትልልቅ ሰዎችን ጋብዛቸዋል። ወዳጆች የሆኑ ከጀርባሽ ያሉ ሰዎች ወዳጆች፣ አክባሪዎች የሆኑ ሁሉ እንግዶች አሉሽ እና ብዙ አልይዝሽም። ማጠቃለያ ላይ ማለት የምትፈልጊው ማመስገን የምትፈልጊው ሰው ካለ ይኸው።
እሺ፣ አመሰግናለሁ በጣም መቅድዬ፣ አክብረሽ ስለጋበዝሽኝ እኔ እናት፣ እንዲሁም ስለመጣሽ በጣም አመሰግናለሁ። እግዚአብሔር ይመስገን እንግዲህ እድለኛ አልበም ከመጀመሪያው ጀምሮ አብረውኝ ለነበሩ ለሙሉ crew እንግዲህ ያው ስማቸውን ጠርቼ አልጨርሰውም በጭራሽ እና ሁላችሁንም እግዚአብሔር ያክብርልኝ በጣም አመሰግናለሁ ማለት እወዳለሁ። እንዲሁም ደግሞ special thanks ለወንደሰን ይሁብ ከመጀመሪያው ስራዎቼ ጀምሮ እስከ ዛሬ ድረስ እንደ ወንድም እንደ አባት ተጋግዘን ነውና የሰራነው።
ወንዴን በጣም ላመሰግነው እወዳለሁ። የወደፊት ስራዎቼም ከሱ ጋር ነው የሚሆኑት። እንዲሁም ሰዋሰው መልቲሚዲያ፣ ሰዋሰውን ከልብ ማመስገን እፈልጋለሁ። እዚህ ለመድረሴ የእነሱ ትልቅ አስተዋጽኦ አለበት። ሀብቱ ነጋሽ፣ ሀብትሽዬ እግዚአብሔር ያክብርልኝ፣ በጣም ነው የማመሰግነው። እንዲሁም ለቤተሰቦቼ፣ ለጓደኞቼ፣ እንዲሁም ደግሞ ዘፈኔን እየሰሙ ለሚያበረታቱኝ ለአድማጮቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም በጣም እናመሰግናልሻለን ማሂ። የተቃና ጊዜ እንዲሆንልሽ፣ የደከምሽበት ሁሉ ፍሬ አፍርቶ ደግሞ በምትሰማሪበት ሙያ፣ በሙዚቃው ሙያ ተጽዕኖ ፈጥራችሁ የራሳችሁን አሻራ አሳርፋችሁ ደግሞ ለትውልድ እንድታልፉ እንመኛለን። አመሰግንሻለሁ።
አመሰግናለሁ መቅዲ። አሜን አሜን። አመሰግናለሁ።
እየተከታተላችሁ የነበራችሁት በያሉበት ፖድካስታችን ነው። ፕሮግራማችን ከወደዳችሁት ለበርካታ ቤተሰቦች እንዲደርስ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። የአባይ መዝናኛ ቁም ነገሮች ይቀጥላሉ። መልካም ጊዜ። ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።